መስከረም 21 ቀን የሚከበረውን የሆራ ፊንፊኔ በዓል ሰላማዊና ባህላዊ እሴቱን በጠበቀ መልኩ ለማክበር እንዲቻል ህዝባዊ ውይይቶችና የቅድመ ዝግጅት ተግባራት እየተከናወኑ ይገኛሉ። በልደታና በኮልፌ ቀራኒዮ ክፍለ ከተማ በተካሄዱት ውይይቶችም ይህ በዓል የሀገርን መልካም ገጽታ በሚያጎላና ሰላማዊ በሆነ መልኩ ለማክበር የሁሉም ኃላፊነት ሊሆን እንደሚገባ ነው በተሳታፊዎቹ የተገለጸው።
በዓሉ በሰላም እንዲያልፍ ሁሉም እንቅልፉን አጥቶ መስራት መቻል አለበት። በሰላም ወጥቶ በሰላም እንዲገባ እያንዳንዱ እዚህ ያለ ሰው ኃላፊነት መውሰድ መቻል አለበት።
ኢትዮጵያነት የሚያሰኝ ምን አይነት አኩሪ በዓል አላቸው ከሚያሰኙች በዓሎት አንዱ ኢሬቻ ነው። ስለዚህ የመላው የኢትዮጵያ ባህል መሆኑ ታውቆ ኢትዮጵያኖች ለነዚህ ታሪካዊ ለሆነ ጠላቶቻችንና ባንዳ መክፈት መቻል የለብንም። ነቅተን መጠበቅ ይኖርብናል።
ከኛ የሚጠበቀው በሰላም ማክበር ነው። የኔ ነው ያንተ ነው መባባል፣ የኛ ነው ብለን በሰላም ማክበር ነው። በሰላም ወጥተን በሰላም ልጆቻችንን ደግሞ ሲሳሳቱ መመለስ፣ እኛን ደግሞ የተሳሳተውን እየመለስን እያረምን ይሄ በዓል አዳብረን የውጪ ሲመጡ ቱሪስቶች ሲመጡ ደግሞ በእንግድነት ተቀብለን፣ እኔ ባይመለከተኝ መንገድ ላይ ሳይሆን አንዳንድ ነገር ችግር ቢመጣ ያ ነገር ማስወገድ አለብኝ። መንገድ አይደለም አንተ በዚህ ሂድ። ቱሪስቶች ደግሞ የሚጎበኙትን ቦታ በአጋጣሚ ብናይ እንኳን ቢሳሳቱ እንኳን መንገድ ማሳየት።
በልደታ ክፍለ ከተማ ውይይቱን የመሩት የአዲስ አበባ ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ መለሰ አለሙ በዓሉ ላይ የግጭት ነጋዴዎችን በመለየት መጠቀሚያ ላለመሆን በጋራ መስራት ይገባል ብለዋል።
አንድነታችን ሲጠናከር የሚሰጉ የሚፈሩ ኃይሎች አጀንዳ ስለመሆኑ ደግሞ እጅግ በጣም ግልጽ ነው ማለት ነው። ለዚህ እነዚህ ኃይሎች በተለያየ መንገድ የሚያስተላልፉት መልእክት ብቻም ሳይሆን የተልእኮ ጥቃት ይመኛል። አንድነታችን የበለጠ አጠናክረን በውስጥም ክፉ ፍላጎት ላላቸው በውጭም ኢትዮጵያን ማዳከም የሚፈልጉ ኃይሎች የማይሳካላቸው ስለመሆኑ የሚያረጋግጥ መልእክት የማስተላለፍ ኃላፊነት ከፊታችን አለ ማለት ነው።
የኢሬቻ በዓል የእርቅና ወንድማማችነት የሚጠነክርበት እንዲሁም ኢትዮጵያዊ እሴት የሚጎለብትበት በዓል መሆኑን የተናገሩት ደግሞ በኮልፌ ቀራኒዮ ክፍለ ከተማ የተገኙት በምክትል ከንቲባ ማዕረግ የብልጽግና ፓርቲ የፖለቲካ ዘርፍና ምክትል ጽህፈት ቤት ኃላፊ አቶ አለማየሁ እጅጉ ሲሆኑ በዓሉም እሴቱን ጠብቆ እንዲከበር ሁሉም መስራት አለበት ብለዋል።
በአዲስ አበባ የሚካሄደውን የኢሬቻን በዓል ለማክበር የእያንዳንዳችን ድርሻ የእያንዳንዳችን ኃላፊነት ትልቅ ቦታ አለው። እኛ በዚህ አይነት ኢትዮጵያውያን ልክ የመስቀልን በዓል በተባበረ ክንድ እጅግ በጣም በደመቀ ሰላማዊነት እንዳከበር ነው፣ ኢሬቻንም በሰላማዊነት ሳንለያይ ስናከብር ኢትዮጵያውያን ደስ ይላቸዋል። የኢትዮጵያ ወዳጅ የሆነ ሁሉ ይደሰታል። ጠላቶቻችን ደግሞ አንገታቸውን ይደፋሉ።